ሰላም፣ በዚህ ቪዲዮ Rust and Bone የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱ ስለማልጠራጠር like እያደረጋችሁ እንድትጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። አላን ከትንሽ ልጁ ሳም ጋር በትከሻው ላይ አሮጌ ሻንጣዎችን ተሸክሞ በደቡብ ፈረንሳይ አንቲቬስ ከተማ ጎዳናዎች ላይ ይጓዛል። አላንም አሊ በሚባለው ሌላኛው ስሙ የሚታወቅ ሲሆን ታክሲ ለመጠበቅ መንገድ ላይ ከቆሙ በኋላ ባቡር ውስጥ ገብተውም ጉዟቸውን ሲቀጥሉ እናያቸዋለን። አሊም ስለ ሁኔታው ለማሰብ ሲሞክር ሳምም መራቡን ይነግረዋል። እንደደረሱም የተሰጣቸውን ምግብ ከበሉ በኋላ ሌላ ተሳፋሪዎች የተዉትን ምግብ ሳይቀር ይሰበስባሉ። አባትና ልጅየውን በድህነት ውስጥ እንደሚኖሩም ፊልም ያሳውቀናል። ነገር ግን አሊ ልጁን ከጎኑ ማቆየትም አይረሳም። ሳም በጎዳና ላይ ያለ አሊ ለምግብ ብሎ ከሱቆች ለመስረቅም ይገደዳል። በመጨረሻም አንድ መኪና ቀርቦ ሊወስዳቸው ሲመጣ አሊ ዘግይቶ በመምጣቱም እየነቀፈው እናየዋለን። ነገር ግን አሽከርካሪው አና ጋር እንደደወለና ለአንድ ሰዓት ያህል ሲፈልጋቸው እንደነበርም ይናገራል። አሽከርካሪውም ከሳም ጋር እየተጫወተ ወደ ሳም አክስት ወደ ሆነችው አና ቤትም ይወስዳቸዋል። አሽከርካሪው የአና ባል ሲሆን ምግቦችን ሰጥቷቸውም አሊ አናን ለመጨረሻ ጊዜ ያያት መቼ እንደሆነ ይጠይቀዋል። አሊ እህቱን አናን ለ5 ዓመታት አላገኛትም ነበር እና በሱፐርማርኬት ውስጥም እንደ ገንዘብ ተቀባይ እንደምትሰራም ይረዳል። አና ከምትሰራበት ሱፐርማርኬት expire ያደረጉ ምርቶችን ታመጣለች። ምክንያቱም ለአንድ ሳምንት ያህል ለመብላት ጥሩ እንደሆኑ ታውቃለች። ከተደረደሩት ምግቦችም አሊ ለራሱና ለሳም ሁለት ጥቅሎችንም ከዚያ ይወስዳል። የአና ባል ሪቻርድ ምግቦችን deliver የሚያደርግ ሲሆን እነሱም በድህነት ውስጥ ነው የሚኖሩት። አሊም ሪቻርድ ያቀረበለትን ቡና እየጠጣ ሳለ አና ወደ ቤትም ስትገባ እናያታለን። ሳምንም ትመለከትና ልጁ አሊም በጣም እንደሚመስል ነግራው ሁለቱ ሰላምታ ሲለዋወጡ እናያቸዋለን። አና የሳምን ቦርሳ ትፈትሽና እሱም ከፓስፖርቱና ጥቂት ልብሶች በስተቀርም ምንም እንዳልያዘ ትገነዘባለች። ምክንያቱም የሳም እናት ትታው የሄደችው ያ ብቻ ነበር። እሷ ይህን ቦርሳ አልወሰደችውም ነበር እና ውስጡ ያለው ነገር ሁሉ ያለውም እሷ ስለረሳችው ነው። አሊ የሳም እናትም ተጠቅማበት እንደነበርም ይነግራታል። አና እሷና ሪቻርድ ሁለቱም ስራ ስለሚውሉ አሊ ስራ ሲጀምር ሳምን እንዴት እንደሚያደርገው ትጠይቀዋለች። ሳም ትምህርት ቤት ይሄድ እንደነበር ስትጠይቀውም አሊ ምንም ነገር እንደማያውቅ ሲናገር በዚህ ተናዳም እናያታለን። ሳምንም በቀጥታ ትጠይቀውና በተቻለ ፍጥነት በአቅራቢያ ባለው ትምህርት ቤት እሱን ለማስመዝገብም ትወስናለች። ልብስ እንደሚያስፈልገውም አስተውላ ከጎረቤቶቿ የተወሰኑ ያገለገሉ ልብሶችን ስትጠይቅ እናያታለን። ሳም በአና ቤት ከውሾች ጋር እየተጫወተም ይመግባቸዋል። በአሮጌው የዶሮ ቤት ውስጥም ጥሩ መደበቂያ አግኝቶም ይታያል። አናና አሊ ሲመለከቱትም አና አንድ እንስሳ አርቢ ውሾቹን እዚህ ለአንድ ወር እንደሚተውና ይህም ተጨማሪ ገንዘብ እንደሚያስገኝላት ትገልጻለች። ሪቻርድም ለአሊ ያረጀ scooter ያሳየውና scooter ኡ እንደሚሰራ በመናገርም እንዲጠቀምበት ያደርገዋል። እንዲሁም ጎረቤታቸው ቺ የተባለውን የጥገና ስራ የሚሰራና መለዋወጫ እቃዎችን በቤቱ የሚያከማች ሰው scooter ኡ አሁንም መስራት እንደሚችል ለማረጋገጥ ያማክረዋል። የቺን የመሳሪያ ሳጥን ተበድረው አሊ ለስራ እንዲጠቀምበትም በሱ እርዳታ scooter ኡን ያድሳሉ። በዚያ ምሽትም አሊና ሳም አልጋ ላይ ተኝተው ልጁ እናቱ የት እንዳለችና መቼ እንደምትመለስም እየጠየቀው እናየዋለን። በሚቀጥለው ቀንም አሊ የስራ ቃለ ምልልስ ላይ ከዚህ በፊት ቄራ ይሰራ ስለነበረበት የስራ ልምዱ እየገለጸ ይታያል። ለ6 ወራትም በስቴዲየም ውስጥ እንደ የደህንነት ጠባቂና በመኪና ማቆያ ቦታ ውስጥም የሌሊት ጠባቂ ሆኖ እንደሰራም እንረዳለን። በተጨማሪም ለ6 ዓመታትም ቦክሰኛ ነበር እና ለ2 ዓመታት ደግሞ ኪክ ቦክሲንግም ሰርቷል። እሱም በቤልጂየም የክልል ሻምፒዮን አሸንፎ የነበረ ቢሆንም ነገር ግን አሰልጣኙ ሲሞትም ቦክሰኝነቱን ትቶታል። አሊ በቃለ ምልልሱ ላይ አላጨስም፣ አልጠጣም ወይም ምንም አይነት እጽ አልወስድም በማለትም ይዋሻል እና ቀጣሪው እንዲያምነውም ይጠይቀዋል። ከዚያም ቀጣሪው አብሮት ይወጣና አናን ሰላም እያላትም እናየዋለን። ሳሚም የአሊ ልጅ መሆኑንም ይገነዘባል። አሊ በመጨረሻ ክለብ ውስጥ እንደ ጠባቂ ሆኖ ይቀጠርና ያም ከስራ ባልደረባው ፉአድ ጋርም ይተዋወቃል። ፉአድ ወደ ክለቡ ከሚገቡ ሴቶች መካከል ብዙዎቹ ሰክረውና ተስፋ ቆርጦ እንደሚወጡ ለአሊ ይነግረዋል። ይህም ማለት ለእነሱ ጥሩ ከሆኑ ከእነሱ ጋር ግንኙነት ሊፈጥሩ እንደሚችሉም ይናገራል። አሊ በክለቡ ውስጥ የተፈጠረውን ግጭት አስቆሞ የተጎዳች ሴትንም ያድናታል። እሷም ስሟ ስቴፋኒ ሲሆን በአፍንጫዋ ደምም እየፈሰሰ እናያታለን። ወደ መኪናዋ ስትሄድም የደበደባትን ሰው ትራገማለች። አሊ አሁን መኪና የመንዳት አቅም እንደሌላት ያውቃል እና ታክሲ እንድጠራ ሀሳብ ቢያቀርብም ነገር ግን እሷ መኪናዋ እንደሚያስፈልጋት ትናገርና ከዚያም ትሄዳለች። አንዳንድ ወንዶች ሲተናኮሏትም አሊ ሊያባርራቸውም ይከተላታል። በእጆቿ ላይ ቁስሎችንም ታስተውልና ከጠበቀችው በላይ እንደተጎዳችም ትረዳለች። ስለዚህ አሊ መኪናውንም መንዳት ይጀምራል እና የእሱ እጅ ደግሞ በቡጢው ምክንያትም አብጦ ይታያል። ብቻዋን ለምን እንደዚህ ለብሳ ወደ መጠጥ ቤት እንደሄደችና እንዴት እንደዚህ አይነት አስቸጋሪ ሁኔታ ውስጥ እንደገባችም ለመገመት ሲሞክር እሷም ዝም አሰኝታው በመጨረሻ ወደ ቤቷ ያደርሳታል። ለአገልግሎቶቹ ክፍያ ልትከፍለው ብትሞክርም ነገር ግን እሱ አይቀበላትም። በምትኩ ያበጠ እጁን ለመርዳትም በቤቷ ውስጥ በረዶ እንዳለም ይጠይቃታል። እሱም ወደ ውስጥ አብሯት እንዲገባ ይጠይቃትና እሷም ትፈቅድለታለች።
አሊ በኩሽና ውስጥ ለራሱ በረዶ ሲያዘጋጅ አንድ ሰው ስቴፋኒን ተቀብሎ ስለ ጉዳቶቿ ይጠይቃታል። ስቴፋኒ አሊ ከክለብ የመጣ ጠባቂ እንደሆነ ትናገራለች። ይህም ሰውየውን ለምን እዚያ እንደሄደች በመጠየቅም እንዲቆጣ ያደርገዋል። እሷም የአሊን ያበጠ እጅ ትጠቅስና ሊያወሩ ወደ አንድ ክፍልም ይገባሉ። አሊ አፓርታማውንም እየተመለከተ እያለ ስቴፋኒ ከአሳ ነባሪዎች ጋር በባህር ውስጥ እየዋኘች ያለችበትን ፎቶግራፎች እየተመለከተ ሁለቱም ሲጣሉም ይሰማቸዋል። ስቴፋኒም ትወጣና አሊ እንደተሻለው ስትጠይቀው እሱም ስለ ፎቶዎቹም ይጠይቃታል እና ኦርካዎቹን እንደ ስራ እንደምታሰለጥንም ይረዳል። እንደዚህ አይነት ስራ ይኖራታል ብሎ አልጠበቀም ነበር። እናም ቀደም ሲል በሰጠው ጨዋነት የጎደለው አስተያየትም እሷ ታሾፍበታለች። ሲሞን የተባለው ሰው ወጥቶ አሊ እንዲሄድም ይነግረዋል። እሱ የምትፈልገው ከሆነ ስልክ ቁጥሩ እንዳላት ከነገራት በኋላ ስቴፈኒም እንዲሄድ ብቻ ስትነግረው ከቤቱ ይወጣል። ስቴፈኒ በዚያች ሌሊት ራሷን ስታጸዳ ሲሞን ደህና መሆኗንም ይጠይቃታል። አሊ በአፓርታማው ውስጥ እያለ ፊቱን እንዳየችና በእውነተኛ ወንድ ፊት ለፊት እንዴት እንደፈራ በመናገርም ካሁን በኋላ ከሱ ምንም አይነት ትዕዛዝ እንደማትቀበል በግልጽ ትነግረዋለች። በሚቀጥለው ቀን የመዋኛ ልብሷን ለብሳ በምትሰራበት የአካባቢው የቱሪስት ፓርክ ከአሳ ነባሪዎች ጋር ትርኢት ማሳየት ትጀምራለች። ሙዚቃው ሲጫወትም እሷ እየደነሰች አሳ ነባሪዎቹን በውሃ ውስጥ ትርኢቶችን ያሳያሉ። ነገር ግን አንዱ ኦርካ ዘሎ የቆመችበት መድረክ ላይ ሲያርፍም ነገሮች በድንገትም እየከፉ ይሄዳሉ። መድረኩ ይናድና ወደ ውሃ ውስጥም ወድቃ ደም እየፈሰሳትም እናያታለን። ስቴፋኒ አሁንም ሆስፒታል ውስጥ ሆና እጆቿን ለማንሳት ትሞክራለች። ነገር ግን ያንን ማድረግ አልቻለችም። ዙሪያዋን ትመለከትና ለመቀመጥ ሞክራ በመጨረሻም ሰውነቷን በእጆቿ ታነሳለች። ከታች ሰውነቷ ላይ ያሉትን አንሶላዎች ስታነሳ ሁለቱም እግሮቿ እንደተቆረጡ ስታይም ትደነግጣለች። ደንግጣ ወለሉ ላይ ትወድቅና ከዚህ ቅዠት ለማምለጥ ብትሞክርም ይህ ግን እውነቷ እንደሆነ ትረዳለች። ከዚያም የስሜት ቀውስ ደርሶባት አሁን የደረሰባትን አሳዛኝ ክስተት ለመቀበል እየተቸገረች ከባድ የመንፈስ ጭንቀት ውስጥ ሆናም እናያታለን። ወንድሞቿም ስለ አደጋው ይነገራቸዋል። ነገር ግን የሚጎበኟት በበዓላት ጊዜ ብቻ ነበር። እሷም ለብዙ ቀናት ሆስፒታል ውስጥ ቆያለች እና በዚያን ጊዜ ብዙ ሰዎችም ይጎበኟታል። ሊያጽናኗት ቢሞክሩም ግን እሷ ስሜቷ ደንዝዞ ነበር። የሕክምና ባለሙያዎች እግሯ ከተቆረጡበት ቦታ ቁስሏን ሲንከባከቡ እሷም አቅመ ቢስነት እየተሰማት የማይታሰበውን በማሰብም ሁሉንም ነገር ለማስቆምም ታስባለች። የምትንከባከባት ነርስም አካል ጉዳተኝነቷን ተላምዳ እንድትኖር ወደ ፊዚዮቴራፒ ትወስዳትና በዊልቸር ላይ አድርጋ ዞር ዞር እንዲሉ ብትጠይቃትም ግን ስቴፈኒ እምቢ ትላታለች። ይህ በእንዲህ እንዳለ አሊ ከፉአድ ጋር ቦክስ መሰልጠን የጀመረ ሲሆን ብዙ ጊዜ በጂም ውስጥ ያሉ ስፖርት የሚሰሩ ሴቶችን ይመለከታል። ከአሰልጣኟ ጋርም ግንኙነት እያደረገ እያለ ሳምን በትምህርት ቤት እንደገና መውሰድ እንደረሳ የሚነግረው የስልክ ጥሪ ይቀበላል። አሊ በመጨረሻ ሊወስደው ሲደርስም ሳም በትምህርት ቤቱ ባዶ ሜዳ ላይ እየተንከራተተ እናየዋለን። የሳም አስተማሪም አሊ ለዚህ ቸልተኛ ባህሪው ትነቅፈዋለች። ምክንያቱም ይህ በ2 ሳምንት ውስጥ ለሶስተኛ ጊዜ ተከስቷል። እንደገና ከተከሰተም ፖሊስ እንደምጠራ ስታስፈራራውም እሱ እንደገና እንደማትቸገርም ያረጋግጥላታል። አሊ በሌሊት ስራው ላይ የጥበቃ ስራ ሲሰራ ስልኩ ጠርቶ ያነሳውና ከሌላኛው ጫፍ የሴት ድምፅም ይሰማል። እሷ ከባሩ ጥል ያዳናት ስቴፋኒ እንደሆነች ታስታውሰዋለች እና ምን እንደደረሰባት እንደሚያውቅም ትጠይቀዋለች። እሱም አደጋውን በቲቪ እንደተመለከተም ይናገራል እና አሁን የስራ እድገት እንዳገኘም ይነግራታል። በስኩተሩ አሁን ብቻዋን ወደምትኖርበት ወደ አፓርታማው ይሄድና እሷም ኢንሹራንሷ ስለሚከፍል ለ4 ወራት በጊዜያዊነት እዚያ እየኖረች እንደሆነ ትነግረዋለች። በቀን ውስጥ የቤት ሰራተኞች ይመጣሉና ይሄዳሉ። እሱ የተወሰነ የፀሐይ ብርሃንም እንዲገባ መጋረጆቹን ይከፍታል። ይህም ቦታው ይሸታሉ ብላ እንድትጠይቀውም ያደርጋታል። አሊም እውነቱን ተናግሮ ትንሽ እንደሚሸት ያምናል። እሷ አልፈልግም ብትለውም ውጭ ያስወጣትና የፀሐይ ብርሃንን ለመከላከልም የፀሐይ መነጽሯን እያደረገች እናያታለን። በመንገድ ዳርም ይቆሙና እሱ የሚጨሰውን ነገር ሲያዘጋጅ እሷም ትመለከተዋለች። የመዋኘት ፍላጎቱን የሚገልጽና እሷንም እንዲሁ በቸልተኝነትም ይጋብዛታል። በስሜት አልባነቱ እሷ ስትገረም እሱም እምቢ ያለችበት ምክንያት የመዋኛ ልብስ ስለሌላት ብቻ እንደሆነ ይገምታል። ቢሆንም ወደ ባህር ዳርቻው ይሄድና እሷን በመጨረሻ ትከተለዋለች። እሷ ከሩቅ ትኩረቱን ለመሳብ ስታፏጭም እናያታለን። አሊም አይቷት ከአንድ መንገደኛ ጋር ዊልቸሯን አንስቶ ወደ ባህር ዳርቻ ያመጣታል። አሊ በውሃ ውስጥ ሲዋኝም ስቴፋኒ በንጹህ የባህር ንፋስና የወፎች ድምጾችም ትደሰታለች። እሱ ከውሃው ከወጣ በኋላ ወደ ውሃው እንደምትገባም ትናገራለች። ስለዚህ እግሮቿን ለመሸፈንም ፎጣ ይሰጣታል። ከዚያም ሱሪዋን ካወለቀች በኋላ ወደ ባህር ውስጥ ተሸክሞ ቀስ ብሎም ይለቃታል። እንድትንሳፈፍም በቂ ጊዜ እየሰጣት ነበር። ከጊዜ ጋርም ቀስ በቀስ ሚዛኗን ታገኝና ከላይ ልብሷን አውልቃ በክንዷ ስትዋኝም አሊ ይይዛታል። ከረጅም ጊዜ በኋላ በህይወት እንዳለች ሲሰማትና ደስተኛ ሆናም እናያታለን። ጥቂት ከዋኘች በኋላ ወደ እሱ ታፏጭና ወደ ባህር ዳርቻውም እየመለሳት ይታያል። ስቴፋኒ በኋላ በዊልቸሯ ላይ ሆና መደነስ ትማራለች እና ዕጣ ፈንታዋን አሁን በተወሰነ ደረጃም እየተቀበለች ነው። አሁን መልበስ ስለማትችልም ሁሉንም ጫማዎቿንና ቀሚሶቿንም ታስወግዳለች። በሚቀጥለው ትዕይንት አሊ የሌሊት ስራው ላይ እንደ ጠባቂ ሆኖ የቦክስ ግጥሚያዎችን እየተመለከተ ሳለ ማርሻል የተባለ ሰው እዚያም ይደርሳል። በሚስጥርም የደህንነት ካሜራዎችን በመደብር ውስጥ ይጭንና አሊም ከስራ ባልደረባዎች ጋር ድብድቦችን መከተሉን ይቀጥላል። ማርሻል በኋላ አሊም መደባደብ ይወድ እንደሆነ ወይም ተመልካች ብቻ እንደሆነም ይጠይቀዋል። ስለዚህ አሊ በቦክስ ውስጥ ያለውን ልምድም እየገለጸ እናየዋለን። ማርሻል አሊ ገንዘብ ማግኘት እንዲችል ድብድቦችን የሚያዘጋጅ ሰው እንዳለ ይነግረዋል። እንዳለመታደል ሆኖ ያ ሰው አጠራጣሪ ነገር ነበር እና አሊ ይህን ሁሉ ለስቴፋኒ በየጊዜው በሚያደርጉት የመዋኛ ጊዜም ይነግራታል። አሊ ለመጀመሪያ ጊዜ እንደዚህ ባለው ድብድብ ውስጥ ሊሳተፍ ነው፣ ግን የሚፈራም አይመስልም። ስቴፋኒም ሕይወቱን ለ500 ዩሮ ብቻ ለአደጋ እንደሚያጋልጥ ስታይም ቅር ይላታል። ፍልሚያውን እንዲሰርዝም አጥብቃ ታሳስበዋለች። ምክንያቱም ነገ ባይሄድ 500 ዩሮ እሷ ልትሰጠው ትችላለች። ግን አሊ እንደሚደባደብ ቃሉን ሰጥቷቸዋልና መደባደብ ይፈልጋል። ለእሱ ስለ ገንዘብ ብቻ እንዳልሆነ የሚነግራትና እሷም ወደ ፍልሚያው እንድትመጣም ይጋብዛታል። ስቴፋኒም በኋላ የሰው ሰራሽ እግር ለማስገጠም ወዳላት ቀጠሮ ትሄዳለች። ይህም እንድትራመድ የሚያስችላት ሲሆን በእግሮቿ ላይ ሲደረግም እንባ ሳታፈስ መቆየት አልቻለችም። ይህ በእንዲህ እንዳለ አሊ ቤት ውስጥ ቲቪ እየተመለከተ እያለ አና መጥታ ሳምን እንዲጠብቅም ትነግረዋለች። ምክንያቱም የውሾቹ ባለቤት እዚያ ነበር። ሳምን መከታተልና ወደ ውጭ እያየ አለመሆኑን ማረጋገጥ እንዳለበትም በጣም ግልጽ አድርጋም ታስረዳዋለች። ሳምም ከአሊ ጋር እንዲቀመጥ ትታው ስትወጣ ወንዶቹ አብረው የፍልሚያ ቪዲዮዎችንም ይመለከታሉ። በዚህ ጊዜ አሊ የስልክ ጥሪ ይደርሰውና አሁንም የገባበትን ቃል ኪዳን በተመለከተ ያልተጠበቀ ተጨማሪ መረጃ ይማራል። ሳም ለጥቂት ጊዜ ይቀመጥና ከዚያ በኋላ ወደ በረንዳ ሄዶ አርቢ ውሾቹን ሲወስድም ይመለከታል። ወደ አና ሮጦ ውሾቹን እንዳይወስዱ ሲለምናቸውም በዚህ ሁሉ ጊዜ አሊ በስልክ በቁጣ እያወራም ነበር። በሚቀጥለው ትዕይንት ማርሻል ስቴፋኒን እና አሊም ፍልሚያ ወደሚካሄድበት ቦታ ይዟቸው ሲሄድም እናያለን። በዚህ ጊዜ ኮረት መንገድ ያጋጥማቸውና ስቴፋኒን ከመቀመጫዋ ልትወድቅ እንድትደርስ ያደርግም አሊ ቀበቶዋን አጥብቆ አንድ ቦታ እንድትቀመጥ ያደርጋታል። ወደ ቦታው ሲደርሱ ሲጠብቋቸው የነበሩ ሰዎችም ስቴፋኒ ማን እንደሆነች ይጠይቃሉ። ስለዚህ ማርሻል የሴት ጓደኛው እንደሆነች ይነግራቸዋል። አሊና ስቴፋኒ በመኪናው ውስጥ ተቀምጠው ተፋላሚዎቹንና ነጋዴዎቹን ከውጭ ሲቀላቀሏቸው ይመለከታሉ። ማርሻልም ለአሊ ውርርዱ ከ2000 ዩሮ በላይ እንደሆነና ከዚያ እንደሚጨምርም ይነግረዋል። ወደ ቦታው ሴቶች እንዲገቡ አይፈቀድም። ስለዚህ አሊ ወደ ቤት ሲሄድም ስቴፋኒ በመኪና ውስጥ መቆየት ነበረባት። እሱም ቲሸርቱን ሲያወልቅና ፍልሚያው ሲጀምርም ትመለከታለች። ሰዎችም ዙሪያውን ከበው ተፋላሚዎቹን ሲያበረታቱም ይታያሉ። ከዚያም አሊ ተቃዋሚውን በመቀጥቀጥም ሲያሸንፈው ትመለከታለች። ወደ መኪናው ሲመለስና ውሃ ሲጠጣ ፈገግ እያለችም እናያታለን። ይህ ድብድብ በፍጥነት ቢጠናቀቅም በጥቂት ደቂቃዎች ውስጥም ሌላ ውጊያ አለው። ስለዚህ ራሱን ንቁ ለማድረግም እሱ ለመሮጥ ይሄዳል። አደገኛ ፍልሚያዎቹም ይቀጥላሉ እና አሊ በሁሉም ውስጥ አሸናፊ ሆኖ ሲወጣ ስቴፋኒን በትኩረት ትመለከተዋለች። ወደ ቤት ሲመለሱ አሊ ማርሻልን በነዳጅ ማደያ እንዲያቆም ያደርገውና ገላውን ታጥቦ ለሳምም የአሻንጉሊት ባቡርም ይገዛለታል። ማርሻልና ስቴፋኒም አሊ ልጅ እንዳለው ለመጀመሪያ ጊዜ ይሰማሉ። ወደ ቤት ሲመጣ ልጁ ደስ እንዲለው አሻንጉሊቱን ይሰጠውና ከዚያም ከአና ጋር ወደ ባህር ዳርቻውም ይሄዳል። እሷም ከሳም ጋር ጊዜ ለማሳለፍ ቤት መቀመጥ እንዲለምድ ስትመክረውም አሊ ከአና ተበድሮ ስለነበረም ዕዳውን ሊከፍላት ይሞክራል። እሷም በድብድብ ገንዘብ በማግኘቱና በመደባደቡ የበለጠ ትፈርድበታለች። ሳም ከዚያም አሻንጉሊቱ ምን ያህል እንደወደደ ይገልጽና ከአባቱ ጋርም ለመዋኘት ሲሄዱ እናያቸዋለን። አሊ በዚያን ቀን በስሪያ ተጠምዷል። ስለዚህ የስቴፋኒ ስልክ ጥሪዎችንም አይመልስም እና እሷ በዚያች ሌሊትም በአፓርታማ ውስጥ ብቻዋን እራት ትበላለች። በሚቀጥለው ትዕይንት አሊ የሌሊት ፈረቃ ላይ ያለ ማርሻል በሱፐርማርኬት ውስጥ ሚስጥራዊ ካሜራዎችንም መጫኑን ይቀጥላል። የእሱ ስራ ደንበኞችን መከታተል ሳይሆን ከሱቁ የሚሰርቁትን ሰራተኞች መከታተል እንደሆነ ያብራራል። ካሜራዎቹ የተጫኑት የሱቁ ስራ አስኪያጅ አላስፈላጊ ሰራተኞችን ማባረር እንዲችል ነው። ሚስጥራዊ ካሜራዎቹንም በእያንዳንዱ ሱፐርማርኬት ውስጥም ይጭናል። ይህ ህጋዊ አልነበረም እና ቢያዝም ስራ አስኪያጁን ችግር ውስጥም ሊያስገባው የሚችል ነገር ነው። በሚቀጥለው ትዕይንት ስቴፋኒ በመጨረሻ ሰው ሰራሽ እግሮቿን አድርጋ በክራንች ተደግፋ በእነሱ ለመራመድ እየተማረች እናያታለን። አሊንም በባህር ዳርቻው ላይ ታገኘውና እሱም ወደ ቀድሞ ሁኔታዋ መመለሷን አይቶ ይደነቃል። እግሮቿን ለአሊ ስታሳየውን ፈገግታ ፊቷ ላይ ሞልቶ አብራው ስትሄድም እሱ እንደተለመደው እንዋኝ ብሎ ይጠይቃታል። ነገር ግን ይህ ሁሉ ለእሱ አዲስ ነው እና ዛሬ እንዲቀርባቸውም ትነግረዋለች። ከዚያም ምሳ እየበሉ በድንገት ስለ ፍቅር ህይወቱ የማወቅ ጉጉት ይሰማታል። በእሱ አባባል ምንም አይነት ጠንካራ ግንኙነት የለውም እና ሲፈልግ ብቻ ከሴት ጋርም ይተኛል። እሷ በሌላ በኩል ከአደጋው በፊት ከሲሞን ውጪ ጥቂት ፍቅረኞች እንደነበሯት ትናገራለች። ወንድ ልጅ ትኩረት ሲሰጣት ትወድ እንደነበርና ወንዶችን በእሷ ሲደሰቱ ደስ ይላት እንደነበር ትናገራለች። ግን አሁን ያ ምን እንደነበር ረስተዋለች እና ሰውነቷ አሁን እንደዚያ እንደሚሰራም አታውቅም።
አሊም በግልጽ ከእሱ ጋር ሰውነቷን መሞከር እንደምትፈልግ ይጠይቃታል። የእሱ ግልጽነትም እንድትስቅ ያደርጋትና እንደዚህ ማድረግ እንደማትፈልግም ስትነግረው እሱም ማድረግ ስትፈልግም እንድታሳውቀው ይነግራታል። ወደ ክፍሏ ገብታ ሰው ሰራሽ እግሮቿን አውልቃ አልጋ ላይ ትተኛና የታችኛው አካሏን በአንሶላ ሸፍና ሰው ሰራሽ እግሮቿን ከአልጋው ስር ከደበቀች በኋላ አሊ ወደ ውስጥ እንዲገባ ምልክት ትሰጠዋለች። እሱ ገብቶ ልብሱን ያውልቅና ከእሷ ጋር አልጋ ላይም ይወጣል። እሷ መጀመሪያ ላይ ፈርታ ነበር እና ብዙ ማውራትም ትጀምራለች። ግን እሱ በድፍረት ሁሉንም አንሶላዎች ያስወግድና ስራውን ይጀምራል። ስቴፈኒም ከዚያ በኋላ ጥሩ ስሜት ይሰማታል። ግን ይህ ለእሷ ምን ማለት እንደሆነ እርግጠኛ አይደለችም። አሁንም አዲሱን ሰውነቷን እየተላመደችው ነው። እሱም ቀለል አድርጎ ስትፈልግ ልትደውልለት እንደምትችል ይነግራታል። ስራ ከሌለው ተመልሶ እንደሚመጣ ቃል ገብቶላትም እየሄደ እናየዋለን። እሷም ይህንን በየጊዜው ማድረግ እንደሚችሉ ስለምታውቅም ከዚያ በኋላ በጣም ጥሩ ስሜት ይሰማታል። በበረንዳዋ ላይም የእጅ ምልክቶቿን ትሞክራለች እና የድሮ ማንነቷንም እየመለሰች እንደሆነ ይሰማታል። ወደ ቀድሞ የስራ ቦታዋ ተመልሳ ቀደም ብላ ታሰለጥነው ከነበረው ኦርካ ጋር ትገናኝና ከስራ ባልደረቦቿ ጋርም ተገናኝታ ምሳ ትበላለች። በዚህ ጊዜ ለአሊ የጽሁፍ መልእክትም እየላከች እናያታለን። እነሱም እንደገና ግንኙነት ይፈጽማሉ። ግን በዚህ ጊዜ በእሱ ቤት ነበሩ። አናም እንደጨረሱ እዚያ ትደርሳለች እና አሊ እዚህ ሴቶችን ማምጣት በመጀመሩ ትደነግጣለች። ስቴፋኒን እንድትወጣ ምልክት ያደርግና ከአና ጋርም ሲያስተዋውቃት እሷም ከሜሪላንድ አደጋ የተረፈችው ምስኪን ልጅ እንደሆነችም ታውቃታለች። ስቴፋኒ ሳምን ታገኘውና ከእሱ ጋር ስትጫወትም አና ደግሞ በጥሩ መልኩ እያስተናገደቻቸው እናያታለን። ሳም ወደ ክፍሉ ይወስዳትና በትኩረት ይመለከታታል። ሰው ሰራሽ እግሮቿን የሚመለከትና ያማት እንደሆነም ይጠይቃታል። እሷም እግሮቿን ሲነካው እንደማያማት ትነግረዋለች። አሊ በስቴፋኒ ታጅቦ ቦክስ ማሰልጠንና በፍልሚያዎች ገንዘብ ማግኘቱንም ይቀጥላል። ከማርሻልና ከጓደኞቹ ጋርም ወደ ክለብም ይሄዳሉ። እዛም ስቴፋኒ ሁሉንም ሴቶች ሲጨፍሩና አጫጭር ቀሚሶችንም ለብሰው እግሮቻቸውን ሲያሳዩ ስታይም ቅናት ተሰምቷት እናያታለን። አሊ በዳንስ ወለሉ ላይም እየጨፈረ ነበር። እሷም ከሌሎች ጋርም ጠረጴዛው ላይ ተቀምጣለች። በመጨረሻም አንድ ሴት በጆሮ የሆነ ነገር ትለውና ስቴፋኒን ትቷትም ከእሷ ጋር ይሄዳል። ይህንን ያየችው ስቴፋኒ ትበሳጭና እሷም ወደ መጠጥ ቤቱ ሄዳ ትጠጣለች። ፒየር የተባለ ሰው መጠጥ ገዝቶላትም ማውራት ይጀምራሉ። እሷም የውሸት ስም ትነግረውና የገዛላትን ሻምፓኝ እየጠጣችም ከእሱ ጋር ማውራቷንም ቀጥላ እናያታለን። ከጥቂት ጊዜ በኋላ ለእሱ ስሜት ስለሌላትም ከእሱ ጋር ለማደር እምቢ ትልና ስትነሳ እግሮቿን አስተውሎም ያሾፍባታል። ይህም ስቴፋኒን ያስቆጣትና ሻምፓኟን ፊቱ ላይ ወርውራ ችግርም ይፈጠራል። ከዚያም ጠባቂው ሁኔታውን ለመፍታት ማርሻልን ይዞ ሲመጣ እናየዋለን። በሚቀጥለው ቀን አሊን ስትገናኘውም እሱ የድካም ምልክት ይታይበታል እና የመጨረሻዋ ምሽት normal እንደነበርም ያስታውሳታል። አሁን እያወሩ ያሉት ውይይትም normal እንደሆነ ትጠይቀዋለች። ከእሷ ፊት ለፊትም ሴት በማንሳቱ ትነቅፈውና ራሱን በእሷ ቦታ እንዲያስቀምጥም ስትጠይቀው እናያታለን። ማንን እንደምታገኝ ግድ እንደማይሰጠውም እሱ ይናገራል እና አሁን እያስቸገረችው እንደሆነም ይገልጻል። ግንኙነታቸው ምን እንደሆነ ትጠይቀውና ከእሷ ጋር መሆን ከፈለገ ማድረግ ያለበትን ቅድመ ሁኔታዎችንም ታስቀምጣለች። እሱም ከእሷ ጋር ከቀጠለ ከሌላ ሴት ጋር መሆን አይችልም። በአንድ ሱፐርማርኬት ውስጥ ያሉ ሰራተኞችም የማርሻል ሚስጥራዊ ካሜራ ያገኙትና ሁከት ይፈጠራል። አሊ መሳሪያውን ለመውሰድም እዚያ ይሄድና አንዱን ሰራተኛ ሲያስፈራራውን ቪዲዮ ይቀርጹታል። ማርሻል በኋላ ስቴፋኒን አግኝቶ ክስ እንዳይመሰረትበት ለጥቂት ወራት መጥፋት እንዳለበት ይገልጽላታል። አሊ መደባደብ እንደሚፈልግና ማርሻልንም በመተካት የእሱ ስራ አስኪያጅ እንድትሆን እንደሚፈልግም ይነግራታል። ይህ የሆነበት ምክንያት አሊ ስለሚያምናትና ማርሻልን በእነዚህ ፍልሚያዎች ላይ መስራት እንደምትችል ስለሚያምንባት ነው። ስቴፋኒን በራሷ መንዳት የምትችለውን አውቶማቲክ መኪና ትገዛና ጭኗ ላይ ንቅሳት ተነቅሳም እናያታለን እና ከአሊ ጋር ግንኙነቷንም ትቀጥላለች። በፍልሚያዎቹ ለአሊና ለራሷ ብዙ ገንዘብ ስታገኝም የነፃነት ጉዞዋም ይቀጥላል። አንድ ማለዳ አሊ ከስቴፋኒ ጋር ካደረ በኋላ በአልጋዋ ላይ ይነቃና አንስቷት ሽንት ቤት ላይ እንድትቀመጥ ያደርጋታል። እሷም በዚህ አዲስ ልምድ ፈገግ ትልና በፍቅር እየተሳሳሙ እናያቸዋለን። በሚቀጥለው ትዕይንትም አና ከስራዋ ትባረራለች። ምክንያቱም ሚስጥራዊ ካሜራዎችም ስትሰርቅ ይዘዋታል። የአሊ ቪዲዮንም ትመለከትና ስራዋን ስላጣችበትም እሱን ትወቅሰዋለች። በዚያ ምሽት ወደ ቤት ሲመጣ ትበሳጭና ስራ አጥ ስላደረጋትም እየከሰሰችው እናያታለን። አሊም ይህ እንደሚሆን አላወቅኩም ነበር ብሎ ለማስረዳት ይሞክራል። ግን ፊቱን በጥፊ ስትመታውም እሱ ጠበኛ ሆኖም ይታያል። ስለዚህ ሪቻርድ ሽጉጥ ደቅኖበትም ከቤቱ ያስወጣዋል። ግዴለሽ የሆነው አሊም ሳምንም ሆነ ስቴፋኒን ያለምንም ማብራሪያ ትቷቸውም ወደ ስትራስበርግ ከተማ ይጠፋና እዚያም professional ቦክስ ስራም ይጀምራል። ሪቻርድ ደግሞ ከሳም ጋር ጊዜ እንዲያሳልፍም ከጊዜ ወደ ጊዜ ወደ አሊ ያመጣዋል። አንድ ክፉ ቀንም አባትና ልጅ ጥሩ ጊዜ እያሳለፉ እያሉ ሳም በበረዶ የቀዘቀዘ ሐይቅ ውስጥ ይወድቅና በሕይወትና በሞት መካከል እያለ አሊ በፍጥነትም ወደ ሆስፒታል ይወስደዋል። እዚያም ተጨንቆ እያለ ስቴፋኒ ትደውልለታለች። ልጁን የማጣት ፍራቻ ስላደረበትም እያለቀሰ ሲያወራት እናየዋለን። ግን ሁሉም ነገር ይስተካከልና አሊ ሻምፒዮናውን አሸንፎም ይታያል እና አሁን መውደድን ስለተማረ ከሳምና ከስቴፋኒ ጋርም ደስተኛና የተሟላ ሕይወት ለመኖር ሲወስን እያሳየንም ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።